እምነቷንም የቀየረችው የሚሉ አንዳንድ ሰዎች አሉ። እና ምናልባት ይህን ነገር እንደው አጽድተሽ ማለፍ የምትፈልጊው ነገር ካለ፣ የምትይው ነገር ካለ፣ የተቆራረጡ ቪዲዮዎችን ብዙ ጊዜ ስለማይ ነው።
በጣም የምፈልገውን ጥያቄ ነው የጠየቅሽኝ፣ ለሰው ማስረዳት ስለምፈልግ። እኔ ለባሌ የምጸልይ ሴት ነበርኩ። ባሌ ወደ ክርስትና እንዲገባ፣ okay። ባለቤቴ በህይወቱ አንድ ቀን ወደ እስልምና ግቢ ብሎኝ አያውቅም። ነገር ግን ያስተምረኛል። እስላም ማለት እንደዚህ ነው፣ ይሄ እንደዚህ ነው። እንደገና እሱ በሚያደርገው ነገር በጣም ቀና ነበር። በቀን አምስት ጊዜ ሲሰግድ፣ ሲቀራ ምናምን ሳይ እቀናለሁ። እኔም እንደዛ ማለት ያው እኔ ጠዋት ስነሳ ጸልያለሁ፣ ማታ ጸልያለሁ። ግን በጸሎቴ መሀል እውነቴን ነው የምልሽ ሁል ጊዜ ባለቤቴ ወደ ክርስትና አምጣልኝ የሚለው ነገር የማይቀር ነበረ። ከጊዜ በኋላ ተምሬ አጅማን አካባቢ ሼክ ዘይድ ያቋቋሙት ትምህርት ቤት አለ። እዛ ትምህርት ቤት ውስጥ አማርኛ አስተማሪዎች አሉ። በደንብ አብራርተው አስረድተው የሚነግሩሽ። ባለቤቴ ከሚያስተምረኝ ትምህርት ውጭ በአማርኛ ፈለኩኝ፣ የሆነ የሚያረካኝ ነገር ፈለኩኝ እና እዛ ሄጄ ተምሬ ሶስተኛ ልጄን ከወለድኩ በኋላ ነው እኔ ወደ እስልምና የገባሁት። ትዳር እንደያዝኩኝ የባለቤቴ የመጀመሪያ ጥያቄው አባያ ልበሽ የሚል ነው። ያንን በፈቃደኝነት ለብሻለሁ። የሀገሪቱን ባህል ብዙ ጥሩ ነገሮች አሉ፣ መጥፎ ነገሮችም አሉ። እማልረሳውና ያልተመለሰልኝ ጥያቄ still ሌባ ተብዬ የተሰደብኩበትን፣ እኔም ቤተሰቤም ያዘንበትን፣ እኔ በጣም ተሰብሬበታለሁ፣ በጣም ተጎድቼበታለሁ። እኔ አንድም follower የሰደበኝን ወይም የተናገረኝን ንግግር ውስጤ አላስቀምጥም በፍጹም። ነገር ግን ባዩ ሰው still ያለበትን ሰበብ አላውቅም። አባባሉ ደግሞ ከልብ የወጣ በነበራት አነጋገር ብዙ ነገር እኔ አንቺን እንዲህ ሳዋራሽ ፊትሽን ነው የማነበው። ምን አይነት አመለካከት ነች ሴት ለእኔ ያላት? ይሄን ጥያቄ ስጠይቀኝ ምን expect አድርጋ ነው እያልኩ የማንም ሰው ባህሪ ነው። ፊቴን እያነበብሽ ነው አይደለ እንዴ እንትን የምትይው እና በዛ ሰዓት የነበራትን አነጋገር ሁል ጊዜ ይመጣብኛል። እውነቴን ነው የምልሽ። መጥፎ አጋጣሚ ኢንሻላህ የማይደገምም አጋጣሚ ነው ብዬ አስባለሁ።
Sorry እንደዚህ emotional እንድትሆኚ ስለሆንሽ በዚህ ጥያቄ፣ ይሄ ነገር ከውስጥሽ ሊጠፋ የሚችለው ምን ቢደረግልሽ ነው ይሄ ስሜት ሊቀንስ የሚችለው?
ወላሂ ትክክለኛውን reason እኔ even በሚዲያም ባይሆን ቂም ጥላቻ የለኝም፣ ለእሷ ቂም የለኝም፣ ምንም ነገር የለም። ግን ወንስ እኔ እንደዚህ ያልኩሽ በእንደዚህ ሰበብ ነው ብላ የማንንም ስም ቢጠቀስ በእኔና በእሷ መሀል የተቀበረ ነገር ሆኖ ብትነግረኝ በጣም አመሰግናታለሁ። ምክንያቱም እኔ እውነቴን ነው የምልሽ ብዙ ጥሩ ጎን አንድ ሰውን ሳይ በአንድ አይን አይደለም በሁለቱም ነው። እዚህ ጋር መዓት ነገር እያደረግሽ እኔ ጋር ስትደርሺ ይሄንን ምን አመጣው? ምንድነው reason ሽ? አላቅሽ አታውቂኝ። የማንም ሰው ጥያቄ እንደሚሆን እርግጠኛ ነኝ። ከመሬት ተነስተሽ እንደዛ በተረጋገጠ መልኩ ስትናገሪ ምን ነበር ሰበብሽ? ይሄንን የእህትነት ወሬ ብናወራ ለእኔ ውስጤ ሰላም ይኖረዋል። ሁል ጊዜ ራሴ ሰበብ ሰጠዋለሁ። ሰበቦቹም enough አይሆኑልኝም። በከሌ ሰበብ ይሆናል፣ በከሌ በእንደዚህ ነው የምላቸው ነገሮች አሉ። ግን enough ሆነው አላገኛቸውም እንደዛ አይነት ንግግር ለመናገር ላይ የሁል ጊዜ የውስጥ ጥያቄ ነው።
እሺ እንግዲህ እሺ ሙኒቷ፣ ያው እንግዲህ ይሄንን ያደረገው ሰው ስም መጥቀስ አይጠበቅብንም። ሁሉም ሰው ሁላችንም በቦታው ስለነበረን ያየነው ነገር ነው። እንግዲህ ሁለታችሁ የታማሞች ናችሁ። ይህን ነገር ተነጋግራችሁ ቢፈታ እኔም እንዳንድ እህት ደስ ይለኛል። ውስጥ እንደዚህ የዘለቀ ሀዘኔታ በአንድ ሰው ላይ ባይቀር እና በመነጋገር ብትፈቱት ደስ ይለኛል። እኔም ደስ ከሚላችሁ ሰዎች መሀል አንዱ ነኝ። ወደ ቀጣዩ ጥያቄ አልፋለሁኝ። ለብዙ እንግዶቼ የምጠይቀው ጥያቄ ልጠይቅሽ ሙኒትዬ፣ ስደት ምን
የሚፈልግሽ ቀልጠፍጠፍ ስትይ ነው። የቀኝ የግራ ወሬ አቁመሽ ወደ ስራሽ እሺ።
ጠልተንሽ አይደለም የምንናገርሽ፣ ለራስሽ ጥቅም ነው። ካሌብም ስላደረግከው መልካም ነገር እናመሰግንሃለን። የኔ ወንድም የሰው ንግግር ከፍ አያደርግህም፣ ዝቅ አያደርግህም። አንተ
በጣም አመሰግናለሁ። በጣም ነው የሚወዳችሁ፣ በጣም ነው የሚከብራችሁ። ተባረኩ። እሺ በቃ በጣም ወዳችኋለሁ። እኔ አስተካክላለሁ። በቃ ለስራ ነው መጣው። ልጆች አለ፣ አባት እናት አለ። ለስራ ነው መጣው። እኔ አሁንም ውጪ አልሰራም ብዬ ነው የፈለኩ። ኮንትራት ገብቼ ሰራለሁ ብዬ ነው የፈለኩ እንጂ ሌላ ነገር አይደለም። እኔ ቤሩት ላይ በቃ ምግብ የሌለ ቦታ መጥፎ ሴትዮዋ ቤት ማዳሜ ቤት 2 አመት በቃ አንዴ ሳይወጣ ሰርቼ ሴት ነኝ። እኔ በቃ ሰራለሁ፣ ችግር የለም። በጣም ነው የሚያከብራችሁ። በጣም ነው ወዳችኋለሁ። በጣም ወዳችኋለሁ። ተባረኩ። እኔ ያጠፋው ነገር ካለ በጣም ይቅርታ አድርጉ።
ሌሎች ሰዎች እንዳይረብሹሽ ስልክሽን ዝጊ ለተወሰነ ጊዜ እሺ። ራስሽ እንድትረጋጊ ዛሬ እስከ ጠዋት እሷ ስላለች ዝግት አድርገሽ ለጥ በይ። ነገ ጤነኛ ሰው ሆነሽ ጥሩ ነገር ለማድረግ እሺ። Bye።
የሰራሻቸውንም ቪዲዮዎች አጥፊ እሺ ዝኑ።
አዎ፣ ነገም ደግሞ ሊጠቃቀሙብሽ በየቤቱ ቢጠሩሽ እንዳትገቢ ቋጭተናል።
እንዳትገቢ፣ ለእንደዚህ አይነት ጉዳይ እንዳትገቢ።
አይ ዝኑ፣ እንደው ባለትዳር ሆንሽ እንጂ።
እኔ በዚህ ዘግቼ የለው። እኔ የሚፈልገው ነገር እናንተ አስተካክላችሁ፣ እኔ ሌላ ነገር ምን አለ? በቃ እኔ የፈለኩ እሱ ብቻ ነው፣ እሱና እሱ ብቻ ነው። እኔ ስራ ነው የሚፈልገው። 15 ቀን ሙሉ የለመንኩም ለስራ ነው፣ ለልጆቼ ነው፣ ለአባቴ ነው፣ ለእናቴ ነው። እዚህ አገር እኔ የመጣው ስራ ፈልጌ ነው እንጂ ቁጭ ማለት አይደለም የመጣው። እኔ አሁን የፈለገው እሱ ሲሰጣ እኔ ስራ ፈልጌ እገባለሁ። ችግር የለም። በጣም ወዳችኋለሁ። በጣም ይቅርታ። እኔ የፈለገው ነገር
እኛም እንወድሻለን፣ እኛም እንወድሻለን። ስራ ፈልገሽ ግቢ እሺ ማሬ። በቃ ጎብዢ፣ ጠንክሪ።
ወይ ሙኒ።
እናገራለሁ፣ ልንገርህ፣ አንድ ሰው ሊጥልህ የሚፈልገው ቆመህ እንዳለህ እርግጠኛ ስለሆነ ነው። የወደቀን ሰው ማንም አይጥለውም። ይገባሃል? የቆመን ሰው ነው ሰው መጣል የሚፈልገው። ስለዚህ ሰዎች እንዲህ ሲያደርጉ ሁል ጊዜ አንተ ከነሱ የተሻልክ መሆንህን እወቅ። ስምህን ሲያጠፉ፣ ተግባርህን እንደ ወንጀል አድርገው ሲያቀርቡት ማሰብ ያለብህ እኔ ከነሱ ተሽዬ አይናቸው ውስጥ ገብቻለሁ ማለት ነው ማለት ያለብህ። ሊያበረታታህ ሊያኮራህ ነው የሚገባው። ከእንደዚህ አይነት ምስኪን ጋር እልህ አትያዝ። ደግሞ አንተም understand አድርገሃል በሰዎች ግፊት እንዲህ እንደምታደርግ። ነገ ደግሞ ራሱ ጊዜና ሰዓት ያምራታል። አንተ ደግሞ ለተናገርከው ቃል ለሆንከው ሆነህ ተገኝ። Okay።
ካለቡ ምቀኛዬን አብዛልኝ።
ተናገር።
አንድ ጊዜ መሲ፣ እኔ ልውጣና ሜሉትን ላስገባት። እሺ መሲ እንዳልኩሽ አድርጊላት በእናትሽ።
አይ ቆይ፣ ዝኑ ልትወጣ ነው ማሬ። ዝኑ ጨርሳለች እኮ ውዴ።
ላላ ቆይ ዝናሽ ትቀመጥ። ቆይ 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 ማሬ፣ እኔ አንዴ
ልትወጣ ነው ዝኑ።
ዝናሽ ጨርሳለች። ወይኔ ሳሪ ውለታ በዛብን።
እንደው ከሚዜነት ያውጣ፣ እንደው ሀይረኛ የሆነችዋን ሚስት ይስጥህ። ሙሽሮችም ዱዓ አድርጉለት። ሁል ጊዜ አሳፍረኸናል። አላህዬ በሄድክበት ሁሉ እሺ ይበልህ፣ እሺ ይበልህ።
Follow follow አድርጉ እስኪ፣ follow follow ቤት እኛንም follow follow አድርጉ። 4000 ሰው።
ካሌብ ፓስፖርት መላኩን እንዳትረሳ ለሙኒት።
ሜሉን follow አርጓት እስቲ ቤተሰብ፣ ሜሉን አንድ follow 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 አርጓት እስቲ።
እሺ ሜሉንም follow አድርጓት። ዝኑ ደግሞ ማለት ነው ባል ባይኖርሽ ኖሮ ለወንድሜ
ቆይ አንዴ አንዴ ፎዝዬ አንዴ ሙኒትንም እኔንም ሁሉም ዝንዬንም አሁን አዲሷ famous ዝናሽ ናት። ቀጣይ ወር ላይ ፈምሳ ነው የምትመጣው። ሁላችሁም follow አድርጓት። ዝኑ ስልክ ስትገዢ ከኔ ግዢ። ካሌብ 800 ድርሃሙን ሲሰጠው 500 ድርሃሙን ይዘሽ መጥተሽ ስልክ ከኔ ግዢ። እሺ ማሬ፣ ዳጣ ከሳሪ ማሬ እንትናን follow አድርጓት። ይኸው በትልቁ አድርገናታል። Follow አድርጓት። ቶሎ በሉ። ድሪያ ከኪያ ትገዛላችሁ።
ከኪያ አንቀጽ ግዙ።